አምስተኛው ዙር ከተማ አቀፍ የንባብ ሳምንት በአብረሆት ቤተ መጻሕፍት ተጀምሯል። በንባብ የዳበረ አእምሮ ለህብረ ብሔራዊ መግባባት በሚል ርዕስ ትላንት በይፋ የተጀመረው ይህ የንባብ ሳምንት እስከ ግንቦት 26 2014 ዓ.ም ይካሄዳልም ተብሏል። በዓመቱ አዲስ አበባ ዩኒቨርሲቲን ጨምሮ በሌሎች አካባቢዎች ላይ ሲከናወን የነበረውና አሁን ላይ በከተማ አቀፍ ደረጃ የተጀመረው የንባብ ሳምንቱ ዋነኛ ዓላማው የንባብ ባህልን ለማዳበር፣ አንባቢና ደራሲያን እንዲሁም የመጽሐፍ ሻጮችንም ጭምር ለማስተሳሰር የታሰበ ስለመሆኑም ተገልጿል። በዚህ መርሃ ግብርም በከተማዋ ያሉ 22 የግል መጽሐፍት መደብሮችን እንዲሁም በየክፍለ ከተማው ያሉ 26 ቤተ መጻሕፍቶችና ሌሎች ተቋማት የተመረጡ መጽሐፍቶች ለንባብ ብሎም ለሽያጭ ማቅረባቸውን ሰምተናል። በተያያዘም ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚል ለአብረሆት ቤተ መጻሕፍት እየተከናወነ ላለው የመጽሐፍት ማሰባሰብ መርሃ ግብር የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 2 ሚሊዮን ብር ግምት ያላቸው መጽሐፍቶችን ለቤተ መጻሕፍቱ አስረክቧል። የጀርመኑ ሲመንስ የሕክምና መሳሪያ አምራች ኩባንያ ለጤና ሚኒስቴር 10 የአልትራሳውንድ ማሽኖችን ድጋፍ ማድረጉ ተገልጿል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በልዩ ልዩ የሕክምና ክፍል ተሰራጭተው አገልግሎት በመስጠት ላይ እንደሚገኙም ከጤና ሚኒስቴር ያገኘነው መረጃ ያመላክታል። በርክክቡ ወቅት የተገኙት የጤና ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ ድጋፉ በተለይ የእናቶችን ጤና ለማሻሻልና ሞት ከመቀነስ አንጻር የሚሰጠው ጥቅም ከፍተኛ ነው ብለዋል። የጀርመን ተራድኦ ድርጅት GIZ ከሲመንስ ሄልዝ ኬር ጋር በመሆን ለጤና ሚኒስቴር ያበረከታቸው የአልትራሳውንድ ማሽኖች ለኮቪድ-19 በሽታና ለሌሎችም የጤና አገልግሎቶች የሚያገለግልም ነው ተብሏል።